እና እንደው ዱዓ ማድረግ ነው። ዑለሞች እየሞቱ ነው። የዑለማ ሞት የዓለም ሞት ተብሏል። እንደ ዑለሞች እየሞቱ ነው። አላህ ያበጀው። ሱብሃነላህ። እኛማ መስጂድም ውስጥ የምናስተምራቸው አሉ፣ የምንረዳቸው ሴቶች ሁላ እንደ ኩራት ብልጥጥ አድርጓቸዋል። እነዛ በእኛ ልብስ የቆሙ ይመስሉሻል? በእኛ ከይር ስራ የቆሙ እኮ አይመስሉም። እኛ ገንዘብ እየሰጠን ስንቱን አቋቋም ነው። አሁን መንገድ ሲያውን እንደ ጥላት ነው የሚያውን ብታይ። ረዳ እንደው አስተግፊሩላህ ብቻ እንደው ተይውማ ግቢ እና አስቸጋሪ ነው ብቻ እንደ ሁሉም ነገር በጣም።
እዚህ ቤት።
አቤት።
ሰላም አለይኩም።
ወአለይኩም ሰላም።
አቤት።
ሰላም ነው?
ሰላም ናችሁ?
ደህና ነሽ?
አልሐምዱሊላህ።
ቁጭ በይ እዛ ቁጭ በይ እሱ ጋር እሱ ጋር። እንዴት ነሽ?
አልሐምዱሊላህ።
ደህና ነሽ? አለሽ?
አለን አልሐምዱሊላህ።
አልሐምዱሊላህ ደህና ነን እኛ። ኧረ ዛሬ ምን እግር ጣለሽ? ባለፈው እኮ በዛ በሱቅሽ ሰልፍ የለሽም።
አዎ ዛሬ እንደውም ላናግርሽ ነው አንቺን የመጣሁት። በጣም ከፍቶኛል ሰሞኑን እና ለዛ ነው እዛ ላየሽ። አስነሱኝ እኮ ሱቄን።
ማን ነው እንዲህ ያደረገው?
ምን አንድ ሀብታም የምትባላለች እዚህ ጎረቤታችን ያለችው አለች አይደለ? እሷ ናት። ቀበሌ ጋር ተባብረው ምናምን አስነሱት።
እዱንያ ጦልቦታል ሐልቁ።
ልክ ነሽ።
እንደው ብታይ ሀብታሙ እንደው ድሃውም የሰው ገንዘብ ነው፣ የሰው ገንዘብ ነው። እንደው በዛም ብትሄጂ በላተኛ፣ በዚህም ብትሄጂ በላተኛ። ደግሞ እስኪ አሁን አንቺ ምን አረግሻቸው ልጆችሽን እንዳታሳድጊ እንደው ያን ሚስኪን ባልሽም እንደው እንደዛ ሆነ ምናምን ሲባል ሰማሁ። እንደው ምንድን ነው ውስጡም አልገባኝ። እኔ ሰውም አላማክር አይደል ውስጡ አልገባኝም። እንደው ምንድን ነው ነገሩ?
ምን
ታስሯል አሉ ባልሽ።
የኋሏን ተይው። ኧረ እንደው አሁን የተነሳሽበት ምክንያት?
አይ ማለት ሱቁ ያስነሳችው ጎረቤት አለቻ ከኔ ጎን የምትሰራው እሷ ናት ያስነሳችው። የእሷ ሱቅ ትንሽ ነው ምናምን ነገር ብላ እሷ ናት።
እሷ አስፋፍታ ልትሰራ ፈልጋ ጉድ ነው ጉድ ጉድ።
ማለት ነው እንግዲህ።
እንደው ልጆችሽ ምን አብሊ ብላ ነው እንዲህ ማድረጓ?
ምኑን ታውቂዋለሽ?
የሚገርም ኧረ ሰው ክፉ ነው፣ እንደው ሰው ክፉ ነው።
እሱ አይደለም የሚገርምሽ።
ሱብሃንአላህ። አላህ እኮ በኩኑ ነው የቻለ። ሱብሃንአላህ። እኔ የሚገርመኝ ተዛዘኑ አለ ارحم من في الأرض ويرحمكم من في السماء። በምድር ላሉት ስታዝኑ እላይ ያለው ደግሞ ሐሊቁ ራህማን ያዝንላችኋል ነው የተባለው። መተዛዘን ጠፋ፣ ተከፋፋን እኮ። ማናት ግን እናውቃታለን ለመሆኑ ሴትየዋን ይችን ያስነሳችሽን ሴት? እኛ መቼም እንግዲህ በሙስሊሙም በድሩም በመስጊዱም እንታወቃለን። መቼም እንደው ታይ ብንላት ብንቆጣት።
ልክ ነሽ። እኔም እንደዛ ብዬ ነው አንቺ ጋር የመጣሁት እና እዚህ ጎረቤታችን ያለችው ታች።
ጎረቤታችን እንደው ማናት ስሟ ማን?
ስሟ መዲና ነው የምትባለው አሉ።
መዲና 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 ይቺ የኛ?
አዎ እዚህ ታች ያለችው አለ ከኛ ቤት በታች።
እኮ ይቺ ባለ ህንፃዋ?
አዎ እሷ።
ይቺ ራቫፎር የምታሽከረክረው?
እሷ ነች። አዎ።
እሷ ጋር ምን አጣላሽ አንቺ?
እንዴ ተቆጥሽ እኮ።
ኧረ ከረ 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 ይሄማ ቅብጠት ነው እንዴ! እንዴት ሀብታም ጋር ትጣላለሽ አንቺ? ብታስነሳሽስ? እንኳን መስሪያ ቦታሽን ቤትሽን ብታስነሳሽስ? ይቅርታ ነው እንጂ ማለት ያለብሽ። እንዴት ሀብታም አይከሰስም አይወቀስም።
እውነት እየቀለድሽ መሆን አለበት መቼም።
ኧረ የምን ቀልድ ነው እንዴ? እንዴ እንዴ እንዴ! አስተግፊሩላህ አስተግፊሩላህ አስተግፊሩላህ።
ሐዲሱ እንደዚህ ነው የሚለው ለመሆኑ?
አዎ አላህ ኩራተኛ አልወድም፣ ኩራት የአላህ ካባው ነው መጎናጸፊያው ነው አለ። ደግሞ ከኩራተኛ የምጠላው የድሃ ኩራተኛ ብሏል። ብትነቅልሽ ብታጠፋሽ ምን ብትልሽ እግሯ ስር ወድቀሽ ይቅር በይኝ አጥፍቻለሁ ነው እንጂ ማለት ያለብሽ። እሷን አጠፋች ብለሽ ትመጫለሽ እንዴ? ሀብታም እኮ ናት እንዴ! ሆይ ጉድ! እንደው አሁን እሷ ጋር እንዳሸማግልሽ ነው የመጣሽው።
እኔማ እንደዛ መስሎ የነበረ የእውነት ሽምግልና።
እኔም በወጣ ብዬ በስንት ጉድ የተግባባኋትን ሀብታም እጣላለሁኝ። ሲጀመር ሀብታም ጋር ሰው ከተጣላ ቢያጠፋም ባያጠፋም ይቅርታ ማለት ያለበት ድሃ ነው። በቃ ድሃ በሀብታም ቢገፋ ምን ቢል መንግስቱም የሚያግዘው ለሀብታም፣ ዳኛው ለሀብታም፣ ሁሉም ለሀብታም ነው የሚያግዘው።
ባላህ ዘንድ እኮ እኩል ነው ሁሉም።
እንዲህ የሚባል የለም። ሀብታም ተመችቶታል፣ ሀብታም እንደሆነ እንዳረገሽ መሆን ያለበለዚያ ትታሰሪያለሽ። ነገ ፍርድ ቤት ወርደሽ ሌላ ነገር እንዳይመጣ አንድ የምተባበርሽ ነገር ቢኖር እቤቷ ወስጄ ቤትሽንም የገፋችውንም ሁሉ ያስነሳችሽንም ሱቅ ሁሉ እርግፍ አድርገሽ ረስተሽ እኔ ነኝ ጥፋተኛ ያለ ዛሬ ያለመደኝም ብልሽ ጉልበቷ ላይ የምትወርቂ ከሆነ ቤቷ ወስድሻለሁ። ከዛ ውጭ ግን ተበድያ ተበድላለች፣ አላህን ፍሪ። እኔ እሷን አለ ለመቼሽ ሀብታም አይከሰስም አይወቀስም። ይሄ ነው እኔ የሚያስማማኝ። ወይ ጉድ! ወይ ወይ!
ችግሯን ብነግርሽ እንዴት ታያለሽ? ጓደኛሽስ ብትሆን አሁን ነገረችሽ አልቅሳ ችግሯን ነው። ምነው እንዲህ አረግሻት ይቺ እንዲህ አይባላል እንዴት ታያለሽ?
ሀብታም ይወቀሳል እንዴ? ሀብታም እኮ ናት።
እኮ ሀብታም ናት። ገብቶኛል።
ስሟ መጥፋት የለበትማ እንዴ? ስሟ ለምን ይጠፋል? እቺ አሁን ደሃ ስሟ ቢጠፋ ማን እንትን ሲላት፣
ባላህ ዘንድ ግን ትልቅ ናት።
አላህ ዘንድ ያለውን እዛው አላህ ዘንድ ስንሄድ እናየዋለን። አሁን እኛ ዱንያ ላይ ስላለው ብቻ ነው የምናወራው። ዱንያ ላይ የተከበረች ሴት ናት። በገንዘብ ብትይ መኪናው አላየሽውም? መኪናዋን ያን የመሰለ ህንፃ የገነባች ሴትዮ አሁን ቦታ ነቀለች እንዲህ አለች ብዬ አውርቼ ከመንደር ጋር ልጣላ እኔም አልልም።
ኧረ አውቃታለሁ።
ጥሩ ሰው ናት። በቃ ብትቀማም ጥሩ ሰው ናት። ቤት ብታፈርስም ጥሩ ሰው ናት። ባትሰድቅ ባታበላ ጥሩ ሰው ናት። ሀብታም ናት። ተው እኔ አታነቃኩኝ። እኔ ዝም ብዬ ዳዕዋ የላርግበት መንደሩ ሁላ ኡስታዜ ኡስታዜ ይለኛል፣ ልኑርበት። ተው አስተግፊሩላህ አስተግፊሩላህ።
ሰማሽ ወይ ፋጡማ?
ሰማሁ።
አብሽሪ፣ እኔ ዱዓ አደርግልሻለሁ፣ አይዞሽ።
እሺ ማዘር።
ባላህ ዘንድ እኩል ነው። አሁን እሷ ጓደኛዋ ስለሆነች ነው እንደምትሆነው እንጂ አላህ እንዲያውም ለድሃ ነው።
አረ እንዲህ ብለሽ ሞራል አትስጫት፣ ሞራል አትስጫት።
እዲ አትመታት መቼስ።
አረ ተይ አስተግፊሩላህ አስተግፊሩላህ።
ላበሽራት። አብሽሪ አይዞሽ።
እሺ።
ለማንኛውም አዲስ ነገር ካለ እደውልልሻለሁ። አሁን እኔ የምሄድበት ቦታ ካለ ስላለ እደውልልሻለሁ። መሄድ ትችያለሽ። ሆ አስተግፊሩላህ አስተግፊሩላህ።
እሺ አላህ ይስጥልን።
ፋጡማ አብሽሪ፣ ቅር እንዳይልሽ።
ኧረ አላህ ይስጥልን። ወይ ጉድ! እንዲህ እያልሽ ሞራል ትሰጫለሽ እንዴ?
ጓደኛዋ ስለሆንሽ ነው እንጂ።
አረ ለጓደኝነቱ አይደለም።
እንግዲህ እንዲህ አልፈርድ ያለ እንዴ?
እና እንዴ ሀብታም አጠፋሽም አላጠፋሽም ሀብታምን ይቅርታ ማለት አለብሽ።
ልጆቿን እንዳታሳድግ እንዴት እንዲያረግሻት ይባላል። እንዴት አለሽ እንዴ አንቺ?
ወይ ጉድ! ኧረ እኔ ተይኝማ ተይኝ። ኧረ እኔ ሀብታም ጋር ልነካካም ሀብታም ጋር ልጣላም። እኔ ለሀብታም ሽምግልና ራሱ አልሄድም። ሀብታም ቢያጠፋም ባያጠፋም ትክክል ነው። በቃ አለቀ። ገንዘብ ያለው ሰው እዱንያ ቀኑ የተመቸው ሰው እንደ ቀኑ ነው መሆን ያለበት። አዎ።